ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። እንደምን ከረማችሁ? እንግዲህ እንደሚታወቀው የ2022ቱ የካታር የዓለም ዋንጫ ብዙ ትዕይንቶችን እያሳየን በአሁኑ ሰዓት አራት ሀገራት ለፍጻሜው ለመፋለም ቀርቷል። በዚህ የ2022ቱ የካታር የዓለም ዋንጫ ላይ ሜሲ ወይስ ሞድሪች፣ ፈረንሳይ አሊያ ሞሮኮ፣ አዲስ ታሪክ የሚጻፍበት የዓለም ዋንጫ ወዴት ያመራ ይሆን? ያሰናዳነውን ዝግጅት ወደ እናንተ ለማቅረብ ወደድን። እስከ ፍጻሜው አብራችሁን ቆዩ።
We are the dreamers, we make it happen, 'cause we can see it. Here's to the ones that keep the passion, respect, oh yeah. Here's to the
በ2022 የካታር ዓለም ዋንጫ አርብ ዕለት በተከናወኑ ጨዋታዎች ክሮኤሽያ ብራዚልን እንዲሁም አርጀንቲና ኔዘርላንድስን በፍጹም ቅጣት ምት በመርታት ለግማሽ ፍጻሜ የደረሱ ሀገራት ሲሆኑ፣ እንግሊዝ ቅዳሜ ምሽት ከፈረንሳይ ብሔራዊ ቡድን ጋር ባደረገችው ውድድር በፈረንሳይ 2-1 ተረታ ከውድድሩ ወጥታለች። አሁን አራት ብሔራዊ ቡድኖች ቀርተዋል። ፈረንሳይ፣ ሞሮኮ፣ ክሮኤሽያ እና አርጀንቲና። ከአራቱ ሀገራት አንዱ በሚቀጥለው እሁድ ወርቃማውን ዋንጫ ያነሳል።
Look who we are, we are the dreamers. We make it happen, 'cause we believe it. Look who we are. We
እኚህ አራት ቡድኖች ለግማሽ ፍጻሜ ይደርሳሉ ብሎ የገመተም ጥቂት ነበር። አራቱም ብሔራዊ ቡድኖችና የሀገራቱ ተጫዋቾች አዲስ ታሪክ ሊጽፉ ከጫፍ ደርሰዋል። ፊንፊኔ መልቲሚዲያም ከአራቱ ሀገራት ተጫዋቾች ሊዮኔል ሜሲን፣ ከሀገራት ደግሞ ከአህጉር አፍሪካ አልፎም ከአረቡ ዓለም ለግማሽ ፍጻሜው የደረሰችው የመጀመሪያው ሀገር የሆነችው ሞሮኮን እና በአሰልጣኝ ዲዴ ዴሾ ስለሚመራው የፈረንሳይ ብሔራዊ ቡድን የሚዳስስ ዝግጅት አሰናድተን ወደ እናንተ ልናደርስ ወደድን። አብራችሁን ቆዩ። በቅድሚያ ሊዮኔል ሜሲ። አርጀንቲናዊ ኮከብ በእግር ኳስ ሕይወቱ የመጀመሪያውና የመጨረሻውን የዓለም ዋንጫ ሊያነሳ ይችል ይሆን?
Gather round now, look at me.
ሜሲ የመጨረሻውን የዓለም ዋንጫ ሊያነሳ የተዘጋጀ ይመስላል። ሜሲ ለዋንጫ ብርቅ አይደለም። 10 የስፔን ላሊጋ ዋንጫዎችን፣ አራት ጊዜ ቻምፒዮንስ ሊግን፣ አንድ ጊዜ የፈረንሳይ ሊግ እንዲሁም ከሀገሩ አርጀንቲና ጋር ኮፓ አሜሪካን አንስቷል። ሜሲ የእግር ኳስ ከዋክብት ጉምቱ ሽልማት የሚባለውን ባላንዶር ሰባት ጊዜ በማንሳት ክብረ ወሰን ጨብጧል። ነገር ግን የ35 ዓመቱን የእግር ኳስ ምታተኛ ከማራዶና እና ከፔሌ የሚለየው የዓለም ዋንጫን አለማንሳቱ ነው። አርጀንቲና በዲያጎ ማራዶና እየተመራች የዓለም ዋንጫን ካነሳች 36 ዓመታትን ተቆጥረዋል። ሜሲ ይህን ታሪክ ይደግመው ይሆን? የዓለም ዋንጫ ማንሳቱስ የዘመናችን ድንቁ ተጫዋች የተሰኘውን ስያሜ ያሰጠው ይሆን ሲሉ ብዙሃኖች ይጠይቃሉ። በሱ ዙሪያ ስለሚነሱ ጥያቄዎች መልሳቸውን ወደፊት የምናየው ይሆናል። ለፍጻሜው ለማለፍ ከሚፋለሙ ሀገራት አንዷ የሆነችው ሞሮኮ ናት። በካታር በሚካሄደው የ2022 የዓለም እግር ኳስ ዋንጫ ውድድር አህጉር አፍሪካን ከወከሉት አምስት ሀገራት የሞሮኮ ብሔራዊ ቡድን ባደረጋቸው የምድብ ጨዋታዎች ከክሮኤሽያ ብሔራዊ ቡድን ጋር 0-0፣ የቤልጅየምን ብሔራዊ ቡድን 2-0፣ የካናዳ ብሔራዊ ቡድንን 2-1 በመርታት ሞሮኮ ወደ ጥሎ ማለፉ ተቀላቅላለች።
Only way.
ሞሮኮ በጥሎ ማለፍ ውድድርም በ2010 ደቡብ አፍሪካ ባሰናዳችው የዓለም ዋንጫ በማንሳት ሻምፒዮን የሆነችውን ስፔንን በመለያ ምት 3 ለምንም በመርታት የሩብ ፍጻሜውን ተቀላቅላለች። በሩብ ፍጻሜውም በአልቱማማ ስቴዲየም ዩሱፍ ኤነስሪ በ42ኛ ደቂቃ ባስቆጠረው ጎል ፖርቹጋልን 1-0 በማሸነፍ ለግማሽ ፍጻሜ ደርሳለች። እንግዲህ የሰሜን አፍሪካዋ ሀገር ሞሮኮ ከወዲሁ ታሪክ ሰርታ እንዲሁም ጨምራ ሌላ ታሪክ እየጻፈች እዚህ ደርሳለች። ሞሮኮ ከአህጉር አፍሪካ አልፎም ከአረቡ ዓለም ለግማሽ ፍጻሜው የደረሰች የመጀመሪያው ሀገርም ሆናለች።
Oh yeah. Here's to the ones that can't imagine.
ምንም እንኳን ሞሮኮ እንደ አሽራፍ ሐኪሚና ሐኪም ዚያች ያሉ ልምድ ያላቸው ተጫዋቾች ቢኖሯትም እዚህ ትደርሳለች ብሎ የገመተም ጥቂት ነው። ክሮኤሽያና ቤልጅየም የነበሩበትን ምድብ አልፋ ኃያሏ ስፔንን አስወግዳ ፖርቹጋልን አሰናብታ ነው ሞሮኮ እዚህ የደረሰችው።
የአትላስ አናብስቶች የጎል መስመራቸውን ሲከላከሉ ያለ እረፍት ነው። በካታር የዓለም ዋንጫ ማንም የሞሮኮን መረብ አልደፈረም ከአንድ ጎል በቀር። እሷም ኔይፍ አገርድ በራሱ መረብ ላይ በማሳረፍ የተቆጠረች ጎል ናት። እንዲሁም ሞሮኮ የዓለም ዋንጫ ድምቀትም ሆናለች። ደጋፊዎች ስቴዲየሙን ከጫፍ ጫፍ ሞልተው ያለማቋረጥ ቡድናቸውን ይደግፋሉ።
This one plus two rendezvous all invited. This what we do, how we do.
ሞሮኮ ለፍጻሜው ለማለፍ የፊታችን ረቡዕ ታህሳስ 5 ቀን ምሽት 4 ሰዓት ላይ በአልባይት ስቴዲየም በ1998 እና በ2018 ዓ.ም ሁለት ጊዜ የዓለም ዋንጫን ከፍ አድርጋ ማንሳት ከቻለችው ፈረንሳይ ጋር ትፋለማለች። አውሮፓዊቷ ሀገር የዓለም ዋንጫን በተከታታይ ሁለት ጊዜ እንዳታነሳ ታሪክ ሰሪዋ ሞሮኮ ልታግዳት ትችላለች የሚሉ አስተያየቶችም ከወዲሁ እየተሰነዘሩ ይገኛሉ።
Respect. Oh yeah. Let's go.
የፈረንሳይ ብሔራዊ ቡድን ሌ ብሉ በሚለው ቅጽል ስማቸው የሚታወቁ ከ60 ዓመታት በኋላ አዲስ ታሪክ ለመጻፍ ይሞክራሉ። ከዚህ በፊት ሁለት ጊዜ በተከታታይ የዓለም ዋንጫ ያነሳችው ብራዚል ስትሆን ይህ ከሆነ 60 ዓመታትም ተቆጥረዋል። ጣሊያን፣ ስፔን፣ ጀርመንን የመሳሰሉት ሀገራት ባለፉት 12 ዓመታት ዋንጫ አንስተው በሚቀጥለው የዓለም ዋንጫ ውድድሩን በጊዜ የተሰናበቱ ሀገራት ናቸው። የ23 ዓመቱን ፈጣን ተጫዋችና በዚህ የካታር የዓለም ዋንጫ እስካሁን አምስት ጎሎችን ማስቆጠር የቻለውን ኪሊያን ምባፔን በቡድኗ ያካተተችውና ባለፈው ቅዳሜ እንግሊዝን 2-0 የረታችው ፈረንሳይ ከብራዚል ቀጥላ ዋንጫ ባነሳች ተከታታይ የዓለም ዋንጫ ውድድር ለግማሽ ፍጻሜ የበቃች ሀገርም ሆናለች። አሰልጣኝ ዲዴ ዴሾ አሁን ትኩረታቸው ሰሜን አፍሪካዊቷ አገር ሞሮኮ ሆናለች። ፈረንሳይ የዓለም ዋንጫ በተከታታይ ሁለት ጊዜ ታነሳ ይሆን ወይስ ሞሮኮ ረቡዕ ዕለት ፈረንሳይን በማሸነፍና ለፍጻሜው በመድረስ አዲስ ታሪክ ትጽፍ ይሆን? አብረን የምናየው ይሆናል። አዘጋጅቼ ያቀረብኩላችሁ አዳኔ ተስፋዬ ነኝ። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።
Gather round now, look at me. Respect and love me.